አሁን ይሄን የምታዩት የጅዳ ቆንስላ ነው። ያው ዛሬ የስራ
አገር እንግባ ቢል ሰው
ከሆነ በወንድሞቻችን ቁስል ላይ ሌላ ንግድ ነው ያያዝከው።
ሙስሊም ክርስቲያን አይልም። የስደት ስቃይ።
ህዝብ ነው። ከህዝብ ውጭ ሀገር ተራራ ነው፣ ወንዝ ነው። አንድ ተራራ ከሌላ ተራራ የበለጠ ፍቅር የሚያሳድርበት
እንደሆነ ይገመታል። አብዛኛው ደግሞ የነዚህ እስረኞች አካባቢ
ቻችን ፍትህ በምንጠይቅበት ወቅት እሷ ቂጧን እያገላበጠች ትወጣለች። አንድ ሰው እየጨፈረ
የኢትዮጵያ መንግስት አሁን እኔን ግራ እያጋባ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም ነው? ያውላችሁ አሁን ይሄን የምታዩት የጅዳ ቆንስላ ነው። ያው ዛሬ ስራውን ጀምረዋል። ስራ የጀመረው ፓስፖርት ነው፣ ፓስፖርት ነው እንጂ ሊስባሴ አልተጀመረም። ሊስባሴ ብላችሁ እንዳትመጡ። ያለውን መረጃ ደግሞ በኋላ ላይ ሙሉ መረጃውን ይዤላችሁ እመጣለሁ። ይኸውላችሁ እስካሁን ብዙ ሰው መጥተዋል። በጣም ብዙ ሰው መጥቷል። የሚቆም ሰውን ደግሞ ብዙ ሰው አለ እና ሲጀመር ደግሞ እኔ ሁሉን ነገር እንትን እላችኋለሁ። ይኸውላችሁ የፓስፖርት ነው አሁን የመጣ ፓስፖርት እድሳት ነው። ፓስፖርት እድሳት አሁን ደግሞ አዲስ ፓስፖርት ማውጣት የሚፈልግ ያለውን ኢትዮጵያዊነት መረጃ ይዞ መጥቶ አዲስ ፓስፖርት ማውጣት ይችላል ማለት ነው። ይኸውላችሁ በጣም ብዙ ሰው ነው ያለው እስካሁን።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በውጭ ያላችሁት ዲሲ ኤምባሲ ወይም ደግሞ ስለ ፓስፖርት አሁን በጅዳ ላይ ስለተጀመረውና በሪያድ እንኳን እንቅስቃሴ አላየሁም። በዚህ መንገድ ሰው እየገባ ነው። በዛ ደግሞ ለምን ያስፈልጋል የሚለውን ሙሉ መረጃ እዚህ ጋር ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉ።
እስር ቤት ለሚገኙ ወንድሞቻችን በእነሱ ዙሪያ ያለውን ነገር አጠር አድርጌ ያለኝን ሀሳብ ለማቅረብ እሞክራለሁ። በተለያዩ social media ዎች የሚንሸራሸሩት ከእውነት የራቁ መረጃዎች እንዳሉ ይታወቃል። አንደኛ ተስፋን በማስቆረጥ፣ ሁለተኛ ተስፋን በመስጠት ትክክለኛውና እውነተኛው ነገር የኢትዮጵያ መንግስት እንደሚታወቀው የተወሰኑ የልዑካን ቡድኖችን ወደዚህ ሀገር መላኩ ይታወቃል። በእነዚህ በወንድሞቻችን እስርን በተመለከተ ማለት ነው። የመጡትም የልዑካን ቡድን ተገቢውን ስራቸውን የፈጸሙ ይመስላሉ። ይህም የሆነበት ዋናው ምክንያት እንግዲህ እንደሚታወቀው የእስረኞቻችን ብዛት ቢያንስ ከግማሽ ሚሊዮን በላይ እንደሆነ ይገመታል። አብዛኛው ደግሞ የነዚህ እስረኞች አካባቢ ጦርነት ሲካሄድባቸው ከነበሩት የሰሜን ኢትዮጵያ እንደሆነ ተገልጿል። ከነዚህም ውስጥ እንግዲህ በወሎ አካባቢና በትግራይ አካባቢ ከፍተኛውን ቁጥር የያዘ የእስረኛ መጠን መገኘቱ ተረጋግጧል። በኦሮሚያ ክልል ጅማና አርሲ፣ ሐረር የተወሰነ ሲሆን ደቡብ ክልል በጣም አነስተኛ የሰው ቁጥር እንደሆነ ተገምቷል። መንግስት እንግዲህ ምንድን ነው እያለ ያለው? ከዚህ መንግስት ጋር በመነጋገር ለነዚህ ታራሚዎች የመቋቋሚያ ድጋፍ በሁለቱ መንግስቶች አማካኝነት ተሰርቶ ዳግም በስደት እንዳይመጡና የዚህንም መንግስት እንዳያስቸግሩ ባሉበት ለማስቀረት እየሰራ እንደሆነ ይታወቃል። በዚህ ዙሪያ እንግዲህ የኢትዮጵያ መንግስት አሁን ካለበት ሁኔታ አንጻር ሲመለከት 500,000 ምናምን ሰው በአንድ ጊዜ አስገብቶ ይሄ ሰው መቋቋሚያ ካሌለውና መተዳደሪያ ካሌለው ያለው አማራጭ ተመልሶ ስለሚመጣ ተመልሶ እንዳይመጣ ደግሞ ስር ነቀል የሆነ ስራ ለመስራት የመቋቋሚያ ነገር ሊኖር ያስፈልጋል ማለት ነው። ከዚህ መንግስት ጋር ተነጋግሮ በሁለቱ እነዚህ ሰዎች ተመልሶ እንዳይመጡ ለመስራት የዚህ አገር መንግስት ተመካክረን ተነጋግረን መልስ እንሰጣቸዋለን ተባብሎ ነው የተለያዩት እንጂ እስረኞቹን እዚሁ ለማስቀረትና ወይም ደግሞ ዳግም በእስር ላይ እንዲቆዩ እንዳልሆነ ልትረዱት ያስፈልጋል ማለት ነው። ከዚህ ጋር ተያይዞ የማሳደድ እና የመያዝ ነገሮችም እንዲቆሙ ተጠይቆ ነበር። ይሄንንም ፈቃደኛ እንዳልሆኑና በሀገሪቷ ውስጥ ህገወጥ የሆኑ ስራዎችን ተቆጣጥረን የመቆጣጠርና የሀገሪቷን ደህንነት ለማስጠበቅ ግዳጅ አለብን የሚሉትን መልስ ሰጥቷል። በዚህም አልተስማሙም። እንደገና ደግሞ የዜግነት ወረቀት ተሰጥቷቸው በዚሁ እንዲቀጥሉም ተብሎ ተጠይቆ ነበር። እዚህ ላይም እንዳልተስማሙ ነው የተገለጸው። እንግዲህ የመጡት ልዑካን ቡድንና የኢትዮጵያ መንግስት መስራት የሚገባቸውን ነገር ሰርቷል። ሌላውን ደግሞ በትዕግስት መጠበቅ ይጠበቅብናል። ሙሉውን YouTube channel ላይ ገብታችሁ
አለይኩም፣ እንዴት ናችሁ? ሰላም ነው። ሰሞኑን እንግዲህ ዲሲምፓሲ ይሰጣል ወይንም ዲሲምፓሲ መስጠት ሊጀመር ነው፣ ከእሁድ ጀምሮ መስጠት ይጀመራል የሚል በማህበራዊ ሚዲያው ላይ ብዙ ቪዲዮዎች ተሰራጭተዋል። ያ ነገር ስህተት ነው፣ መታረም አለበት። ዲሲምፓሲ ሳይሆን ፓስፖርት ነው። ፓስፖርትም process መጀመር ወይንም ፎርም መሙላት ነው። እዚህ ፎርም ትሞላላችሁ። ፎርማችሁ ወደ ኢሚግሬሽን ይላካል። የኢትዮጵያ ኢሚግሬሽን የሚያጣራውን አጣርቶ ፓስፖርቱ በኤምባሲው መልኩ ወደዚህ ሀገር ተመልሶ ይመጣላችኋል ማለት ነው። ይሄ ነው ሂደቱ እና process ለመጀመር ወይንም ፎርም ለመሙላት ቅድመ ሁኔታ የኢትዮጵያ የአገር ቤት የቀበሌ መታወቂያ ያስፈልጋል፣ የታደሰ መታወቂያ። ያም አገር ቤት ቤተሰቦቻችሁ መታወቂያ ወጥተው ፎቶ አንስተው በኢሞ ቢልኩላችሁ እዚህ print ተደርጎ ወጥቶ በዚህ አይነት መልኩ መሰራት ይችላል። ሲቀጥል አገር ቤት ፎርሙ ሲሞላ የተጠሪ ስም፣ የቅርብ ዘመድ ቤተሰብ የሆነ ከነ ስልኩ ያስፈልጋል እና ስልክ ስትሰጡ አብዛኛ ጊዜ ኔትወርክ ያለበት ቦታ ያሉ ቤተሰቦች ቢሆኑ ይመረጣል። እንደኛው ክፍለ ሀገር አንዳንድ ቦታ ስልክ የማይሰራ አለ። የነዛን መስጠት ምናልባት ጉዳያችሁ እንዳያስተጓጎልባችሁ ከኢሚግሬሽን ሲደውሉላቸው ቶሎ የሚያገኟቸው ቶሎ የሚያነሳ ሰው መሆን አለበት ስልኩን። የሚደውሉት ስለ እናንተ ሊጠይቁ ነው። እገሌ የምትባል ልጅ ወይንም እገሌ የሚባል ልጅ በጅዳ የሚኖር ምንወት ነው እንደዚህ ነው፣ አባት ከሆነ ልጄ ነው ወይም ልጄ ናት ይላል። በቃ ያንን information ለማጣራት ነው የሚደውሉት፣ ሌላ ነገር የለውም። በዛ አይነት መልኩ ስልካቸው የሚሰራ ወይንም ስልካቸው ኔትወርክ አለበት ቦታ ያሉ ቤተሰብ ስም ብታረጉ ወይም ስልክም ስትሰጡ እንደዛ ቢሆን የተመረጠ ነው። በመቀጠል ከኢትዮጵያ በኮንትራት መታችሁ እዚህ ሀገር እጃችሁ ፓስፖርታችሁ እጃችሁ ላይ የሌለ ልጆች ፓስፖርት ማውጣት አሁን ከዚህ process መጀመር ከፈለጋችሁ ያንኑ የጠፋባችሁን ፓስፖርት ስም ነው መጠቀም ያለባችሁ። ምክንያቱም አሻራ ትሰጣላችሁ። ያ አሻራ ኢሚግሬሽን ላይ ሲገባ ያው ይመጣላችኋል፣ በፊት ያወጣችሁት ፓስፖርት ማለት ነው። ስለዚህ ቀና ይሆናል መንገዱ። ይህም ብታረጉ የተመረጠ ነው። ያለው መረጃ ይሄን ይመስላል። አዲስ ኤምባሲ አልተጀመረም። ብዙ ልጆች ዛሬ እኔ ኤምባሲ ለጉዳይ ሄጄ ነበር። በጣም ብዙ ከቁጥር የበዛ አዲስ ኤምባሲ ተጀምሯል በሚለው መረጃ በጣም ብዙ ሰው መጥቶ ነበር። መረጃ ስንለቅ አስተካክለን ብንለቅ መረጃ መልቀቃችን መልካም ሆኖ ሳለ
አገር ትርጉም የሚሰጠኝ ህዝብ ነው። ከህዝብ ውጭ አገር ተራራ ነው፣ ወንዝ ነው። አንድ ተራራ ከሌላ ተራራ የበለጠ ፍቅር የሚያሳድርበት ምክንያት የለም። አንድ ህዝብ ከሌላ ህዝብ ግን የበለጠ ፍቅር ያሳድራል። ከህዝቡ ጋር ከመላመድ ጋር ተያይዞ፣ ቋንቋውን ባህሉን ከማወቅ ጋር ተያይዞ። ስለዚህ የሀገር ፍቅር ማለት ለእኔ የህዝብ ፍቅር ነው። ከዛ ውጭ ትርጉም የለውም። የህዝብ ፍቅር መገለጫ የሚመስለኝ እኔ ዘፈኑና ግጥሙ አይደለም። የህዝብ ፍቅር መገለጫ የሚመስለኝ ያንን ህዝብ ለማገልገል የሚከፈል ዋጋ ነው። የተወሰነ ዋጋ ለመክፈል ዝግጁ ከሆነ ፍቅር አለው ማለት ነው። በየጊዜው አገሬ፣ ወንዜ ምናምን ምናምን የሚባለው ዘፈን ውስጥ መግባት አልፈልግም። አገር የምወድ ከሆነ በተግባሬ ነው የሚገለጸው። ህዝብ የምወድ ከሆነ በተግባሬ ነው የሚገለጸው። ህዝቡን ለማገልገል ዋጋ ከፍያለሁ ወይ አልከፈልኩም፣ ለመክፈል ዝግጁ ነኝ አይደለሁም፣ ያ ነው ማረጋገጫው።
ተናገር እውነቱን፣ አታስመስል። ሳውዲ ለሚሰቃዩ ወንድሞቻችን የተጨነክ አንድህም የለህም። እውነት ከተጨነክ ሳውዲ የሚሰቃዩ ወንድም እህቶቻችንን ወደ ሀገር የመመለስ ግዴታ ያለበት ብቸኛውን የአብይ አህመድን መንግስት መውቀስ ጀምር። የሳውዲ መንግስት ቆለጥ መንግስት ምናምን እያልክ የምትተሻሽ ከሆነ በወንድሞቻችን ቁስል ላይ ሌላ ንግድ ነው የያዝከው። ኢትዮጵያውያንን ወደ ኢትዮጵያ የመመለስ ብቸኛው ግዴታ ያለበት UN አይደለም፣ ሳውዲ መንግስት አይደለም፣ የግብፅ መንግስት አይደለም፣ ወዘተርፈ አይደለም፣ የአብይ አህመድ መንግስት ነው። የአብይ አህመድ መንግስት ለሳውዲ መንግስት፣ የሳውዲ መንግስት ውሰድ ልጆችህን ህዝቦችን ውሰድ ሲለው እዛ ከገቡ በኋላ የማቋቁምበትን ብር ስጠኝ፣ ጉቦ ፈለገ። ጉቦ ውቀስ።
የኢትዮጵያ መንግስት አሁን እኔን ግራ እያጋባኝ ነው። አብይ አህመድ ጦርነት አፋር ክልል ላይ ተቀስቅሷል፣ ዝም።
አብይ አህመድ አማራ ክልል ላይ ጦርነቱ በድጋሚ ተቀስቅሷል። ዝም። አብይ አህመድ ወለጋ ላይ ይህን ያክል ህዝብ በአንድ ቀን አልቋል። ዝም። አብይ አህመድ ከሳውዲ አረቢያ እስረኞች እያለቁ ነው። ዝም። አብይ አህመድ ጁንታው 4 ኪሎ እየገባ ነው ስትሉት ይነቃል። እኔ ዘምታለሁ ይላል። ይህ ሰው ግን አላማው ምንድን ነው? ወላሂ ነገር እየገባኝ ነው።
እኔ ቲክቶክ ላይ በጣም የሚገርመኝ ነገር ይሄ 24 ሰዓት ማባራ ቂጧን ይዛ የምወጣ ሴት፣ እኛ ለወንድሞቻችን ፍትህ በምንጠይቅበት ወቅት እሷ ቂጧን እያገላበጠች ትወጣለች። አንድ ሰው እየጨፈረ አንድ ሰው እያለቀሰ እንዴት ያለ መንግስት ነው የሚሰማችሁ? የሳዑዲ መንግስት በሉት የኢትዮጵያ መንግስት በሉት ሁላችንም አንድ ታልሆን አንደኛው እየዘለለ አንደኛው እያለቀሰ ማን ነው የሚሰማው? ማንም አይሰማንም። ስለዚህ ለ5 ቀንም ለ6 ቀንም መፍትሄ መጣ ድረስ ለእስረኛዎች ፍትህ መሆን አለብን፣ መጮህ አለብን። ታሁን በኋላ በቃ እኔ ቪዲዮ በራሴ በኩል እኔ ሙዚቃም ሆነ ምንም ሆነ አልለቅም፣ ዘረኝነትንም አልሰብክም። ታሁን በኋላ ማለት ነው አልሳደብም። ፍትህ ለወንድሞቻችን ብቻ። ተግባባ። Live ላይም ገብታችሁ አትጃጃሉ። ጥሩ ነገር ስሩ። Live ላይ አትግቡ። በቃ አትጃጃሉ። Live ላይ ትገባላችሁ፣ እናንተ ትጨፍራላችሁ፣ እነዚህ ጥጋባችሁ አልተቻለም ነው የሚሉት። ሌላ ምንም ጥቅም የለውም። Live ላይ መግባታችሁንም ትታችሁ ሁሉም ቦታ መግባታችሁን ትታችሁ ቪዲዮ ብቻ ለእስረኛዎች ሰሞኑን መጮህ አለ።
ሙስሊም ክርስቲያን አይልም። የስደት ስቃይ ማንንም አይምርም። ስደት ስጋህን ጨርሶ በአጥንትህ እስክትሄድ ድረስ ነው ምጥጥ አድርጎ የሚጨርስህ። ተስፋ ማድረግም ተስፋ መቁረጥም አትችልም። ማመስገንም ማማረርም አትችልም። መሳቅም ማልቀስም አትችልም። ምን እንደምታደርግ ለማን አቤት እንደምትል ግራ እስኪገባህ ድረስ ስቃዩ የስጋ ብቻ ሳይሆን የነፍስም ስቃይ ነው የምታሳልፈው። በዚህ ሰዓት በሳውዲ አረቢያ እስር ቤት ከሲኦል የከፋ መከራ እየተጋፈጡ ያሉ፣ ከሞት ጋር እልህ አስጨራሽ ግብግብ እያደረጉ ያሉ ጀግኖች አሉ። ከፈጣሪ በታች ፍትህ መስጠት የምትችሉ ሁሉ በሳውዲ አረቢያና በተለያየ ሀገር በእስር ለሚገኙ ኢትዮጵያውያንና የሰው ልጆች ሁሉ እውነተኛ ፍትህ ይሁን።
ብስምላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ዋላችሁ? እኔ ደህና ነኝ አልሐምዱሊላህ። በሳዑዲ እስር ቤት ለሚሰቃዩ ኢትዮጵያውያን ወገኖቻችን ድምፅ የሆናችሁ በሙሉ ምስጋና ይገባችኋል። ምክንያቱም ድምፃችሁ ዋጋ አግኝቶ አንዱ ምዕራፍ ተጠናቋል። አንዱ ምዕራፍ እያልኩት ምንድን ነው? እዚህ ያሉ መንግስት በየእስር ቤቱ የሚያሰቃያቸውን ኢትዮጵያውያን ዜጎች ለምንድን ነው የማታሳፈራቸው ተብሎ ሲጠይቅ የኢትዮጵያ መንግስት ዘንድሮ በተከሰተው የሰሜኑ ጦርነት የሰሜኑ ክፍል በኢኮኖሚ ስለተዳከመ እነዚህን እስረኞች እዛው አቆይልኝ የሚል ፍላጎት እንዳለው ነው እዚህ የተናገሩት። አንድ ምዕራፍ ተጠናቀቀ ብያልኩት ለምንድን ነው? እስከ ዛሬ ወገኖቻችን ቶሎ የማይሳፈሩበት ምክንያት ምንድን ነው? የኢትዮጵያ መንግስት ፍላጎት እንደሌለው ስታወቀ። ሁለተኛ ምዕራፍ የሚሆነው ምንድን ነው? እዚህ ያለውን መንግስት ጫና መፍጠር አለብን። የተለያዩ ሰዎችን ዓለም አቀፍ ተጽዕኖ መፍጠር የሚችሉ ሰዎችን ፈልገን ለሰብአዊ ድርጅቶች ተናግረን በየእስር ቤቱ የሚሰቃዩ ወገኖቻችን ወደ ኢትዮጵያ እንዲሳፈሩ እዚህ ያለውን መንግስት ነው ጫና የምናሳድረው። ኢትዮጵያ መንግስት ላይማ ጫና ማሳደር አይጠበቅብንም። አገራችን ናት። ከኢትዮጵያ የሚያባርር ወንጀል እስካልሰራን ድረስ እዚህ ያለው መንግስት ህገወጥ ናቸው ብሎ ድንበሬን ተላልፏል ብሎ ካሰረንና ከያዘን ምንም አይነት ወንጀል ከሌለብን፣ የሚያሳስረን ወንጀል ከሌለብን አሳፍሮ ቦሌ ኤርፖርት ሊጥለን ይገባል። እዚህ ያለው መንግስት ጫና የምናሳድረው ምንድን ነው? እንደያዘን ቶሎ አሳፍሮ ኢትዮጵያ ይጣለን ነው። የኢትዮጵያ መንግስት ፍቃድ አይጠይቅም። እዚህ ያለው መንግስት የሳዑዲ መንግስት ምን ብሎ ነው የኢትዮጵያ መንግስት ዜጎችን ላመጣ ነው ብሎ የሚጠይቀው? ወንጀለኛ ናቸው፣ ህጌን ተላልፈዋል፣ ህገ ወጦች ናቸው፣ ኢቃማ ያላቸውን ብሎ ይዞናል። ሊያሳፍረን ግዴታው ነው። የኢትዮጵያ መንግስት ደግሞ ተቀበለን አትቀበለን ብለን አንጠይቀውም። እንዴት ብለን ነው ተቀበለን አትቀበለን ብለን በእናት ሀገራችን የምንጠይቀው? እንደውም ይሄ ወንጀል ነው። እንደው በዓለም ላይ ህግ ቢኖር ፍትህ ቢኖር ኖሮ ዜጎች ሀገራችን እንግባ ወይስ አንግባ ብሎ መጠየቁ አይችሉም። እንደውም የኢትዮጵያ መንግስት እኮ ወንጀለኛ ነው እንዴ! ምንም አይነት ሰብአዊነት እንክብካቤ በሌለበት በየእስር ቤቱ የታጎሩት በሙቀት ምክንያት፣ በምግብ እጥረት ምክንያት፣ በበሽታ በሕክምና እጥረት ምክንያት እንደሚሞቱ እያወቀ እነዚህ ዜጎች እዛው አቆይልኝ ብሎ እንዴት ይላል? ይሄ በህግ ያስቀጣል እኮ ህግ ቢኖር። ህግ ቢኖር ኢትዮጵያ ምድር ላይ የኢትዮጵያ ውስጥ ያሉ ዜጎችም እያለቁ ነው መቼም ህግ ስለሌለ ማለት ነው። አሁንም ቢሆን ጫና የምናሳድረው እዚህ ላለው መንግስት ነው። እዚህ ያለው መንግስት እፍስፍስ አድርጎ ወስዶ ቦሌ ኤርፖርት እንዲጥለን ነው ድምፅ የምንሆነው ማለት ነው። የኢትዮጵያ መንግስት ና ተቀበለን ብለን እንጠይቃል አንጠይቅም። ሀገራችን ናት። ከኢትዮጵያ የሚያባረረው ወንጀል እስካልሰራን ድረስ ኢትዮጵያ የመግባት ሙሉ መብት አለን። ተገብተናል። ስለዚህ ኢትዮጵያ ያሉ ቤተሰቦቻችን የቻለ በመኪና ይወስደዋል፣ ያልቻለ በእግሩ አዝሎም ቢሆን ልጁን ይወስዳል፣ ቤተሰቡን ይወስዳል። ብቻ እዚህ ያለው መንግስት ቦሌ ኤርፖርት ወስዶ እንዲያራግፈን ነው የምንጠይቀው።
አሁንም ቢሆን የዚህ መንግስት የሳዑዲ የኢትዮጵያ መንግስት ፍቃድ መጠየቅ አይጠበቅበትም። እናት ሀገራችን ናት። በሳዑዲ ሕግ መሰረት ሊያሳስረን ወንጀለኛ ሊያስብለን የሚያስብል ስራ ወንጀል እስካልሰራን ድረስ ኢቃማ ብቻ ባለመኖር ወይም ህገወጥ ነዋሪ ብቻ ስለሆን።
ፍትህ በእስር ላይ ስላሉ ወገኖቻችን ስንል ድምፃችንን ስናሰማ፣ ስንጮህ፣ ጥቁር ኪስ ስንለብስ ከርመናል፣ ቆይተናል፣ ድምፃችንን አሰምተናል። ምንም መፍትሄ ልናመጣ አልቻልንም። መፍትሄ ሊሆነን አልቻለም። ነገር ግን አንድ መፍትሄ ይሆናል ብዬ ያሰብኩት የራሴ ነገር ይዤላችሁ መጥቻለሁ። በየትኛውም ዓለም የምትኖሩ ኢትዮጵያውያን ይህንን ቪዲዮ ልታደምጡት ይገባል። እንዲሁም share share አድርጉት። መንግስት ምንድን ነው ያለው? መቀበል አልችልም፣ ኢኮኖሚ የለኝም። አብዛኛውን ታሳሪ የሰሜኑ ክፍል ስለሆነ የሰሜኑ ክፍል ደግሞ በዚህ አሁን ባለው ጦርነት አገራችን ስለተራቆተ ኢኮኖሚው ስለደቀቀ መቀበልም አልችልም፣ ወስጄ ሴት ላረጋቸው ነው አልችልም ብሎ ተንቀጥቅጧል መንግስት። ይሄን ምላሽ ሰጥቷል። ተስፋ አስቆራጭ መልስ ሰጥቷል። ስለዚህ እንዴት እኛ ወገን እያለቀ ዝም እንላለን? ድምፅ መሆናችንን፣ ጥቁር ኪስ መልበሳችንን፣ ፍትህ ፍትህ እያልን መውጣታችንን እንተውና ወደ አንድ ዓላማ እንምጣ። ይህ ምንድን ነው ያሰብኩት? ቢያንስ አለ የሚባለው ታሳሪ 100,000 ወይም 80,000 አካባቢ ነው። በውጭ ያለው፣ ከእስር ውጭ ያለው፣ በአረብ ሀገር ብቻ ከእስር ውጭ ያለው አበሻ ግን እስከ 1 ሚሊዮን ይገመታል። ስለዚህ ሶስት እንኳ 3 ለ1 እንኳ ማትረፍ ብንችል፣ ማለትም ሶስት ሰዎች አዋተን ለአንድ ሰው ህይወት ማትረፍ እንዴት ያቅተናል? 5 ለ1ም ይቻላል። ምክንያቱም ውጭ ያለው 1 ሚሊዮን አካባቢ ስለሆነ የተቻለንን ነገር እናድርግና እባካችሁን በፋይናንስ በኢኮኖሚ መንግስትን አግዘን ወደ ሀገር እንዳስገባልን እናድርግ። ምን ይመስላችኋል? ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ካልሆነ ግን ዝም ብለን እየወጣን ፍትህ እያልን ዝም ብለን የምንጮህ ከሆነ መንግስት ይህንን የመሰለ መልስ ስለሰጠ አልችልም ስላለ እየዋለ እያደረ በቀን አንድ ሰው፣ በቀን አምስት ሰው፣ ሶስት ሰው በሞተ ቁጥር ወገኖቻችን እየረገፉ እንደ ቅጠል እንዴት ነው የሚያስችለን? ስለዚህ ይህን ነገር አስቡበትና በፋይናንስ አገራችንን አግዘን ወደ ሀገራቸው የሚገቡበትን መንገድ እባካችሁ።